بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። خذ عقيدتك ክፍል 2 ኢንሻአላህ እንቀጥላለን። የዛሬው ጥያቄ خذ عقيدتك ያው የኪታቡ ስም እምነትህን ያዝ ነው የሚለው ከቁርአንና ከሐዲስ። كيف نعبد الله ነው፣ አላህን እንዴት እንገዛው የሚል ነው። السؤال ጥያቄ፣ كيف نعبد الله አላህን እንዴት እንገዛው? الجواب መልሱ كما أمرنا الله ورسوله አላህና መልእክተኛው እንዳዘዙን ብቻ። አላህን ስንገዛ አላህና መልእክተኛው عليه الصلاة والسلام ባዘዙን ብቻ ነው። እንግዲህ ይህን ሲባል የተለያየ የሸኾችን ትእዛዝ ደግሞ ተቀብለው ጦሪቃ ገብተው ደግሞ በሌላ ጦሪቃ የሚሰሩ ሰዎች እንዳሉ ያው በተደጋጋሚ አይተናል። እኛ ደግሞ አህሉ ሱና ወልጀማዓ አላህና መልእክተኛው እንዳዘዙን ብቻ ነው የምንሰራው። የኔ ሼኽ አዞኛል፣ ቲጃንያ አዞኛል፣ ቃዲርያ፣ ሻዘልያ፣ ማንያ፣ ሰማንያ እንደዚህ ሪፋዕያ፣ በደውያ ምናምን የሚባል ነገር የለም። ይሄ ሁሉ የጦሪቃ አይነት ነው። ሁሉም የራሱ ጦሪቃ አለው። ግን እኛም የምንገዛው አላህን አላህና መልእክተኛው እንዳዘዙን ብቻ ነው። قال الله تعالى አላህ እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ أطيعوا الله وأطيعوا الرسول አላህንና መልእክተኛውን ታዘዙ፣ ولا تبطلوا أعمالكم ስራዎቻችሁን አታበላሹ ይላል አላህ Subhanahu Wa Ta'ala። ስራዎቻችሁን አታበላሹ አላህና መልእክተኛውን ባለመታዘዝ በአመጽ ምክንያት እነሱም ባለመታዘዝ ስራችሁን አታበላሹ። አላህና መልእክተኛውን የማይታዘዝ ሰው ስራው በሙሉ የተበላሸበት ነው። وقال صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? من عمل عملا ስራን የሰራ ሰው ليس عليه أمرنا የኛ ትእዛዝ የሌለበት፣ እንግዲህ ቢድዓ ማለት ነው። የኛ ትእዛዝ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የሌለበት ያው ቢድዓ ነው። የኛ ትእዛዝ የሌለበትን ስራ የሰራ فهو رد ተመላሽ ነው፣ እሱ ተመላሽ ነው። أي غير مقبول رواه مسلم ኢማም ሙስሊም ዘግበውታል። ይሄ ተቀባይነት የሌለው የሆነ ምንም አላህ ዘንዳ ውጤት የሌለው ስራ ነው፣ ከንቱ ስራ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ያላዘዘው ነብዩ ሰለላሁ ዐለይሂ ወሰለም ያላዘዙትን ስራ የሰራ ሰው ገይሩ መቅቡል። ለምን ሺህ ዓመት አይለፋም? ለምን 1000 ዓመት ኢባዳ አያደርግም? በቢድዓ አላሁ ጀለ ወዐላ አይቀበልም። ህገወጥ ነው ማለት ነው። ዛሬ በተለያዩ ቢድዓዎችን ሱና አስመስለው የሚሰሩ ሰዎች እጅግ ናቸው። ወደ ሱፊያው ዓለም ስትሄዱ፣ ወደ ሺዓው ዓለም ስትሄዱ፣ ወደ አህባሹ የሚሰሩት እንግዲህ የቢድዓ አይነት በየጊዜው እየታደሰ እየታደሰ አዳዲስ ነገርን እያመጡ እንደውም የነብዩ ሙሂቦች መስለው ብዙ ቢድዓዎችን እየሰሩ እናያለን። ያ ሁላ ተቀባይነት የለውም። በነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ ብቻ ቀጥ ማለት ነው። ሁለተኛው ጥያቄ ሱአል هل نعبد الله خوفا وطمعا አላህን ፈርተንና ከጅለን እንገዛዋለን ይላል። በመፍራትና በመከጀል خوفا من عقابه የአላህ እንግዲህ ቅጣቱን በመፍራት ጀነቱን በመከጀል እንገዛዋለን ወይ ነው ጥያቄው። አልጀዋቡ መልሱ ነዓም አዎ ነዕቡዱሁ ከዛሊክ አዎ እንደዚሁ እንገዛዋለን እየፈራን እየከጀል። ይሄ ጥያቄ መልስ በጥያቄና በመልስ መልኩ የተዘጋጀው ኪታብ በዚህ ተቃራኒ የሚሉ ሰዎች አሉና ነው። አሁን አንዳንድ ሱፍዮች አላህን ፈርተንማ ተገዛ ነው አይሆንም፣ ጀነትን ከጅለንማ ተተገዛ ነው አይሆንም የሚሉ ሱፍያዎች አሉ። ለዛ ነው ኪታቡ የተዘጋጀው። ይሄ አንደኛ ከቁርአንና ከሐዲስ ያፈነገጠ አመለካከት ነው። قال الله تعالى يصف المؤمنين አላህ እንዳለ የሲፉ ሲገልጽ አልሙእሚኒን ሙእሚኖችን ሲገልጻቸው አማኞችን የድዑነ ረበሁም ጌታቸውን ይገዛሉ ኸውፈን ፈርተው ወጦምዓን እየከጅለው ይላል። የፈሩ ሆነውና ወጦምዓን እንደዚሁም የከጀሉ ሆነው የአላህን ቅጣቱን ይፈራሉ፣ እዝነቱን እየከጀሉ አላህን ይገዙታል ይላል ሱረቱ ሰጅዳ ውስጥ። ይሄ ነው የምናውቀው እንግዲህ። وقال صلى الله عليه وسلم أسأل الله الجنة ነብዩ صلى الله عليه وسلم ምን አሉ? አላህን ጀነትን እጠይቀዋለሁ፣ وأعوذ به በሱ እጠበቃለሁ፣ من النار ከእሳት። አሁን ነብዩ صلى الله عليه وسلم ጀነትን እጠይቀዋለሁ አሉ፣ ጀነትን ከጅለዋል።
ሁለተኛ ደግሞ ከእሳት ተጠብቀዋል። ይሄ ኸውፍ ይባላል። صحيح رواه أحمد፣ ኢማሙ አሕመድ ዘግበውታል። እነዚህ ሁለት ርዕሶች ናቸው ለዛሬ ኢንሻአላህ። በእነዚህ መልኩ ነው ዲናችንን ማስሄድ አለብን። ምን አለበት የሚባል ነገር ምን አለበት ከተባለ እሳት አለበት ነው። ምን አለበት አይሰራም። ምን ችግር አለው? ሱነተን ሐሰና ነው፣ መልካም ቢድዓ ነው የሚሉ ሰዎች አሉ። መልካም ቢድዓ ማን አለህ? ነብዩ ሰለላሁ ዐለይሂ ወሰለም ካልሰሩት፣ የነብዩ ሰለላሁ ዐለይሂ ወሰለም እነዛ ምርጥ ትውልዶች ካልሰሩት አንተ ምን አታገለህ? ለሱ አለይሃ ነህያ ወአለይሃ ነሙት እያልክ ማለት ነው። በእሷ ላይ እንሞታለን። የሸኾቻችንን መንገድ አንለቅም። የሸኾቻችን መንገድ እኮ የምንከተለው የነብዩ ሰለላሁ ዐለይሂ ወሰለም መንገድ ሲከተል ነው። የነብዩ ሰለላሁ ዐለይሂ ወሰለም መንገድ ካልተከተለ እንዴት እንከተል? እሺ የኛ ሸኾቻችን ያ ሪጃል አላህ እያሉ ገይሱና ቢላህ ገውሰል አብራር አውሊያዎችን እያመለኩ የአላህ ወንዶች ድረሱልን እያሉ የሞቱ ሰዎችን እያመለኩ እንከተላቸው ጀሃነም እንግባ? ላ ከላ ወላህ ከእንደዚህ ያለ መቆጠብ አለብን። ሶሐቦች አላደረጉም። አንድም ሶሐባ ነብዩ ሰለላሁ ዐለይሂ ወሰለም ድረሱልን እያለ ልክ እኛ በየቦታው አሁን እንደሚጨፈረው خذ بيدي يا رسول الله፣ የአላህ መልእክተኛ ሆይ እጄን ያዙኝ፣ ሱብሃንአላህ፣ يا رسول الله المدد፣ يا حبيب الله المدد፣ የአላህ መልእክተኛ ሆይ እርዳታ ሁን ለግሱን፣ እርዳታ ሁን ለግሱን። ጭፈራ አለበት እየተጨፈረ እኮ እንደዚህ የሚባለው። ከእንደዚህ ያለ ከንቱ ነገር መራቅ አለብን። ተውሂድን እንያዝ። ተውሂድን ስንይዝ ጀነት እንገባለን። ተውሂድን ካልያዝን ግን ከንቱ ስለሆነ ኢንሻአላህ ለዛሬ በዚሁ እናቆማለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።